አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድ ጓደኞች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ ሰአድዬ ጋር ቅልጥ ያለ ጠብ አለ። አዳምጡ፣ ምን እንደምትለኝ ምን እንደምንባባል ማለት ነው። ፓስፖርት ላኪልኝ ብያታለሁ። አሁን ፓስፖርት ልካልኛለች። እንስማት እስኪ።
እንዴት አመሸሽ? ደህና አመሸሽ? እኔ ደህና አምሽቻለሁ አልሐምዱሊላህ። ፓስፖርቱ ደረሰሽ? በሰላም ነው ግን የፈለግሽው? ልታመጫት ነው እንደ አንቺ ልጅ ባላህ እዚህ ነው ወይ?
ምን እንደምትል እንስማት ማለት ነው።
እኛ ጋር በሆነች እዚህ ነው አንቺ ጋር ወላሂ ነው እንደ ዘመዬ ዋላ።
ግም ፈይሩዝና እንጂ ዘምዘም ሊጋታ በቃ ብለሻል አሉ ዘፍጥ።
መቼ ነው እንደዛ ያልኩት? ደግሞ መቼ ነው እንደዛ ብላለች እያሉት ደግሞ እኔ ምኑ ገብቶ መቼ ባገኘ ነገር ማስተማመን የለም። ወላሂ እዚህ ማናልሽው አላህ ደግሞ ሲጀመር እኔ ማን ጠይቆ ነው እንደዚህ ያልኩት? ደግሞ እኔ ያው ሊመጣ ነው ለቀለም ምናምን እያሉ ልጆቹ ናቸው እንጂ ነገ እንትን የሚሉኝ እኔ እነሱ ጋር መቼ ወራለሁ እና ደግሞ መቼ ጠይቆ ነው እንደዚህ ያልኩት? ወላሂ ለአዚም ባለፈው ያንንም ለአንቺ ነግሬሻለሁኝ እንደዚህ ሴም ሴም ሊመጣ ነው ምናምን አልሻለሁ። ጠይብ በቃ ነገሩን ብዙም አልገባኝ ነበር። በኋላ ላይ ዋርቴ የነገረችኝ በኋላ ላይ ሲገባኝ ብዬ ዝም ነው ያልኩት እንጂ ደግሞ ኧረ ምንም አላልኩም። ወላሂ ለአዚም ማነው እንደዚህ ያለች ደግሞ ማን ጠይቆኝ ነው ደግሞ እኔ እንደዚህ ያልኩት? ያ አላህ ወላሂ ለአዚም እኔ ደግሞ ተስራ ውጭ ደግሞ እነሱ ጋር መቼ ወርቼ አውቃለሁኝ እና ደግሞ እንደዚህ እኔ እንደዛ አላልኩም። ወላሂ ዘይድሙት እንደቆምኩኝ እንደዚህ አላልኩም። ማነው ያለሽ? ወላሂ ላዚም በአላህ ዘምዬ ማነው እንደዚህ ያለ እያለሽ በአላህ ወላሂ ላዚም በአላህ እንዴ መቼ አውርተን ደግሞ እንደዚህ መቼ አውርተን አለ የአላህ ሰይድሙት ይገርማል። ወላሂ ላዚም ደግሞ መቼ እንደዚህ ብለው ጠይቀውኝ ነው። ሲጀመር እኛ ፊት እንደዚህ ያለ ነገር አይወራም። እኔ ላመጣ ነው ምንም አላለም። ራሴ እንደ ሲጨቃጨቁ ምናምን አንዳንድ ነገር ሲገባኝ እሰማለሁ እንጂ ኧረ እኔ እንደዚህ አላልኩም። እናቴ ትሙት እንዴ ደግሞ አላህ ወላሂ ላዚም ማነው እንደዚህ ያለሽ? በአላህ።
በቃ አትደውይልኝም፣ አትላኪልኝም፣ ዝም በይ። ድምፅሽ ደግሞ በደንብ አይሰማም። ኸላስ እንዴ ብለሻል፣ እንዴ ብለሻል። በቃ ካሁን በኋላ ዝም ብለሽ አድብሽ ተቀመጪ። ችግር የለውም፣ ችግር የለውም። በደላላ ትመጣለች ሌላ ቦታ፣ ምንም ችግር የለውም። በደላላ አላጡል አመጣታለሁ። ላንቺ ይብላኝልሽ እንጂ አሁን በኋላ ሞባይሌ ላይ ጥው እንዳታረጊ።
እሺ አልልክም፣ ግን በአላህ ወላሂ ማን ያለሽ? ኧረ እኔ ሰይድ እንደዚህ ያለ ነገር አልወጣኝም። እድል እኔ ደግሞ ማን ጠይቆ ነው እኔ እንደዚህ ያልኩት? ወላሂ ላዚም እኔ የመጨረሻ ቅንጣት ያለ እኔ እንደዚህ ያለ ነገር አልወጣኝም። ወላሂ ላዚም ማን ጠይቆ ነው እሺ እኔ እንደዚህ የምለው? ምን ብለው ነው እንደዚህ የምለው? እኔ ሲጀመርም እንትና ከሄደች ይቺ ፊሩዝ ከሄደችም አንድ ቀን ወሬ አውርተን አናውቅም። ይህን ስር ይባላል። እሺ ይህን አድርጊ እሺ። ደግሞ መቼ ነው እንደዚህ ገብቶኝ ነገር ፊት ለፊት መልስ መልሼ ያወቅኩት? ወላሂ ላዚም እኔ እንደዚህ አይነት ነገር አይመቸኝም። ወላሂ እውነት ብለውሽ ከሆነ ንገሪ በአላህ ወላሂ ማነው እሺ በቃ እንደዚህ ያለሽን ሰው በአላህ ወላሂ የዘምዘም ልጅ አልፈልግም ያለው ፈልግ ያለሽ ማነው? ወላሂ በአላህ ዘምዬ።
የተተፋ ምራቅ መልሶ አይዋጥ እንግዲህ።
ዘሙዬ ወላሂ አሁን ልታስለቅሽ ነው ሰይድሙት። ወላሂ እኔ እኮ እንደዛ አላልኩም ዘሙዬ፣ ወላሂ እኔ እኮ አላልኩም። ወላሂ ሰይድሙት አላልኩም። እኔ ሲጀመር እንደዚህ ያለ ነገር እኔ መቼ ገብቶኝ ነው የምለው ነው እኔ የምለው። ወላሂ እሺ ያልሽን ሰው ንገሪኝ። እኔ ጭራሽ አላልኩም ወላሂ ላዚም። እንደውም ባለፈው ሊመጣ ነው ምናምን ብለው ሲነግሩኝ በጣም ነው ደስ ያለኝ። ሴም ሴም መሽኩራ ሴም ሴም ሲሉ ገባኝ። ከዛ ሲገባኝ ደስ አለኝ ውስጤ። እሺ እሺ አልኩኝ። በቃ ጠይም ጠይም አልኩኝ። ወላሂ ላዚም ጭራሽ እኔ እንደዛ አላልኩም ዘሙዬ። ወላሂ ላዚም እኔ እንጃ እኔ ብቻ ይጨንቃል። ግን ወላሂ ሴም እኔ እንደዚህ ላላልኩኝ። ወላሂ ግን የምርሽን ነው እውነትሽን ነው። በቃ እንደዚህ ብለውሻል። ወላሂ እንደዚህ ብለውሻል። የምርሽን ነው በአላህ።
አሁን ተይኝ፣ አነዝንዥኝ በቃ እንዴ እኔ አሞኛል። ኋላ ዝም በይ በቃ።
እሺ ዘሙዬ እውነታውን ንገሪኝ። ወላሂ ሰኢድ ሙት በአላህ ዘሙዬ በአላህ ወላሂ ስወድሽ እውነታውን ንገሪኝ። ወላሂ እንኳን አንቺ ዘሙዬ ልጅና እንኳን አንቺ ልጅና ወላሂ እኔ ኢትዮጵያ ውስጥ ብመጣ እኔ ምን ቸገረኝ? ወላሂ በጣም ደስ ይለኛል እንጂ እንኳን እሷን እንኳን አንቺ ይቅርታ አይደለም ፍሪት ጋር አብረን እየኖርን አይደለም ለምን ችግር አለው? ወላሂ ላዚም በአላህ ያለሽን ሰው ንገሪኝ እሺ። በአላህ ወላሂ እሺ በቃ ደግሜ አንተን voice አላረግም። በቃ ንገሪኝ እና በቃ ልራብ እስኪ ቁርጡ ልወቀው። ወላሂ እኔ አልወጣኝማ። በቃ እኔ እንደዚህ ነገር አላልኩማ። እንዴ ጨንቃል እኮ እና ብመጣ እኔ በጣም ደስታውን ችዬው ነው እንዴ። እንኳን እሷና ቅርጡ አይደለም እኔ ሌላስ ቢመጣ እኔ ምን አገባኝ እንዴ? ወላሂ ላዚም እኔ ለምን እንደዚህ እላለሁ? ወላሂ ሰኢድ ሙት እኔ ጭራሽ እንደዚህ አላልኩም። ወላሂ ዘሙዬ በአላህ እውነቱን ንገሪኝ፣ እውነቱን ንገሪኝ። ወላሂ ጨንቆኛል እንዴ። አረ በአላህ።
ታዲያ ምንም ታላገባሽ እንዳታመጣ ለምን እንዳታመጡ እዚህ ለምን አልሽ?
እሺ ዘሙዬ እኔ እኮ የቸገረኝ ለማን ነው እንደዚህ ያልኩት ነው። በቃ ለልጆቹ ነው ለሰውየው እንደዚህ ያልኩት እንዴ? በአላህ እኔ እኮ ያልተረዳውን ነገር እሱ ነው። ደግሞ እነሱን ጋር እናወራም። እኔ እንዴት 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 ብላለች ይላሉ። እንዲሁ ትንሽ አይደብራችሁም እንዴ? ሀቀኛ ይመስሉኝ ነበር የምር እኮ። እኔ እኮ ለማን ነው እንደዚህ ያልኩት? በተላዚህ እኔ ለማን ነው እንደዚህ ያልኩት? እንደዚህ ደግሞ ወሬ አውርቼ ለማን ነው እንደዚህ ያልኩት? እንኳን ኧረ ወላሂ እኔ ራሱ እኔ ግራ ገባኝ እንዴ። እኔ እኮ ማለት የገረመኝ ነገር ለማን ነው በቃ እሺ እንደዚህ ያልኩት? ምን አይነት ወሬ አውርተን ነው እንደዚህ ያልኩት? እሺ እንደዚህ ያልኩት ደግሞ ተስራ ውጭ እኔ እንደዚህ ነገር ኧረ ወላሂ እኔ በፍጹም አይመቸኝም። እኔ ነገር ወዲያ ተወዲህ ወላሂ አይመቸኝም። እና እንኳን ቋንቋ የማላውቀው ነው በደንብ እንደዚህ አፍታትቼ የማላወራውም በአቅ ራሱ እኔ እንደዚህ አይነት ነገር ከስራ ውጭ አይመቸኝም። ወላሂ ሌብነት እና ይሄ ነገር አይመቸኝም። ወላሂ ላዚም ወላሂ ጭራሽ እንደዚህ ነገር እኔ አላልኩም። ወላሂ ተስራዬ ውጭ እኔ ይሄን አድርግ ይባላሉ እሺ እላለሁኝ፣ ተርፈርፋለሁኝ፣ ካለዛ ስራዬን እሰራለሁኝ እንጂ ጭራሽ እኔ እንደዚህ ነገር አላልኩም። ወላሂ ሲጀመር እንደዚህም ፊት ለፊት ተገናኝተን ምናምን ወሬ እኔ ለማንም አውርቼ አላውቅም። የምር ከመጣሁ እስካሁን እኔ ከአንቺ ውጭ ለማንም አላወራም አላወራም። ወላሂ ለአዚም ዘሙዬ ወላሂ ወላሂ የምወድሽ አክስቴ ሙች ወላሂ በራስሽ እምላለሁ። ወላሂ ዘሙዬ እኔ በጣም ነው የምወድሽ። አሁንም እላለሁ ጭራሽ እንደዚህ ነገር አላልኩም። ወላሂ በአላህ ዘሙዬ እውነቱን ንገሪኝ ስወድሽ በአላህ ወላሂ ላዚም በአላህ ብዬሻለሁ። እውነቱን ንገሪኝ የምር እንደዚህ ብላል ያሉሽ በአላህ ዘሙዬ ወላሂ ሁለተኛም ደግሜም አልጠይቅሽም። በአላህ ዘሙዬ የምር እውነቴን ነው። ወላሂ ላዚም እንደዚህ ዘምዘም ልጅ አልፈልግም ብላለች ያሉሽ በአላህ እውነቱን ንገሪኝ ዘሙዬ በአላህ ስወድሽ በአላህ ዘሙዬ።
እንኳን ቤተሰብ ባዲያ እንኳን እንደዚህ ብለው አያወራም። ዝም በይ ዝም በይ አቀባጥሪ አቀባጣሪ ሂጂና ውጪ ዘመዶችሽን። እኔ እኮ የገረመኝ የዘምዘም ልጅ ለምንድን ነው የምታመጣው? ፈሮዝ አለች አይደል እንዴ? ይችኛ ሰራተኛ አመጣለሁ ብላ ኢጃዛ አይደል እንዴ ሄደችው? ስለዚህ ይችኛዋ ትመጣለች። ለምን በቃ አለበለዛ ብቻዬን እሰራለሁ።
ወላሂ ዘምዘም እያመረርሽ ነው እንዴ? ኧረ ሰይድ ሙት እኔ እንደዚህ አላልኩም። ወላሂ ላዚም ደግሞ ሲጀምር እኔ እንደዚህ አላልኩም እንዴ። የሌለውን ደግሞ ጭራሽ በህልሜ ራሱ እንደዚህ ነገር እኔ አስቤ አላውቅም። የምር ለሰው ጥሩ ከማሰብ ውጭ መጥፎ ነገር አስቤ አላውቅም። የምር እኔ ደግሞ ሰው ካመንኩኝ አመንኩኝ ነው እንጂ እንደዚህ የተቀበጣጠረ ነገር ወላሂ አላልኩም እንዴ። እኔ ደግሞ መቼ ነው እንደዚህ ያልኩት? ወላሂ አሁንስ እውነትሽን ከሆነ ወላሂ በጣም እየተናደድኩ ነው እንዴ። አረ አላህ እኔ ጭራሽ እንደዚህ ነገር ትዝ ያላለኝም። ደግሞ መቼ አስቤውስ ነው ይሄን ነገር የማወራው? ደግሞ ፌሩዝ ታልመጣኝ አላልመጣኝ የማይሞቱ ነው ደግሞ እንደዚህ የምለው እንዴ። እኔ እንደዚህ አይነት ነገር በህልሜ ራሱ አይቼ አላውቅም። የምር እንደዚያኔ ብትመጣ ምናምን ስንል በጣም ደስ አለኝ ደስ አለኝ እንጂ ደግሞ እንደዚህ ነገር ደግሞ እንትና እንትና መጣ እንትና እንትና መጣ እኔ ምን አግብቶኝ ነው ደግሞ እኔንስ ማን ጠይቆ ነው እንደዚህ ያልኩት እንዴ? ኧረ ወላሂ ላዚም እኔ እንደዚህ አላልኩም እንዴ። ደግሞ መቼ ነው እሺ? መቼ እኔ እኮ ነው የገረመኝ ነገር እኮ መቼ ተጠይቄ መቼ አውርተን ነው እንደዚህ ያልኩት? ወላሂ ላዚም ኧረ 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 እኔ እንደዚህ አላልኩም። እናቴ ትሙት እንደዚህ አላልኩም እንዴ። አላህ እንዴ ይኸው ሸማ ዝም ብሎ ነው እንዴ የሚሄደው? መቼ ትዝ ብሎኝ ደግሞ እንደዚህ አይነት ነገር እኔ መቼ ትዝ ብሎኝ ነው እንደዚህ ብዬ የማወራው? እኔ ጭራሽ እንደዚህ አላልኩም።
ዝም በይ።
ደግሞ መቼ ነውስ ብቻዬን እንሰራለን አልኩት። ኧረ አላህ፣ ኧረ አላህ፣ ኧረ አላህ፣ ኧረ አላህ እየጓንዱ ተዝኩል ማውጣኝ እንዲ ደግሞ መቼ ነው እኔ ብቻዬን እሰራ? ኧረ እናቴ እኔ ምን አቅም ኖሮ ነው እኔ ብቻዬን እሰራለሁ ያልኩት? እንዲ
ጉልበተኛ ሆነሽ።
ኧረ ወይኔ፣ ኧረ አላህ፣ ኧረ አላህ እየዋይ እንደው ምን ነው የምታሳየኝ? መቆየት ጥሩ ነው አሉ። እኔ እንደዚህ ነገር አላልኩም። ደግሞ እንደው የአላህ ለነገሩ እንደው አንዳንዴ ግርም ይለኛል ሁሉ ነገር። እኔ ለማንኛውም ወላሂ ዘይድ ዘምዘም እየሙች ነው የምልሽ። እንደዚህ አይነት ነገር ጭራሽ አልወጣኝም። እናትዬ ትሙት ወዳት እናቴ ትሙት ወላሂ ላዚም እኔ እንደዚህ አልወጣኝም። እንዴ በቃ የሰው ልጅ ወላሂ ታለ ወላሂ ነው። ወላሂ ታልኩ ደግሞ እንግዲህ እኔ ተዚህ በላይ የምምልበት ነገር የለኝም ከአላህ በኋላ ወላሂ እንግዲህ እኔ አላልኩም፣ አልወጣኝም፣ አልተጠየቅኩም። እንደዚህ ደግሞ ጭራሹንም እንደዚህ ያለ ነገር አላወራውም። ይህን ስር እሺ፣ ይህን ስር እሺ ተመባል ውጭ እንደዚህ አይነት ነገር እኔ እንደዚህ ነው እንደዚህ ነው ብዬ ጭራሽ እኔ እንደዚህ አውርቼ አላውቅም። እናትዬ ትሙት ብያለሁ። እንዴ እንኳን እሷ እህቴ ብትመጣ ደስታውን እንኳን ደስ ይለኛል እንጂ ደስታውን ስትየው ነው እንዴ እንኳን እንደዚህ እንኳን እሷና ፊሩዝም ማናገር እየሰራሁ አይደል እንዴ? እንዴ በአላህ እንዲሁ አሁን አንቺ ስታምኛለሽ እንዲሁ እንደዚህ ብለሽ ኧረ እናትዬ ትሙት እኔ አላልኩም። ወላሂ ላዚም እውነት ከሆነ ወላሂ ወላሂ በኝና ልመን፣ አለበለዚያ ወላሂ እንዲሁ እኔ እንጃ። እኔ ጭራሽ እኔ እንደዚህ አይነት ነገር አላልኩም፣ አላምንም። የምር እናትዬ ትሙት ብያለሁ። የአላህ ይህ ውሸት ማለት ዝም ብሎ ነው እንደ እንዲሁ እኔ ጭራሽ እንደዚህ አይነት ነገር አላልኩም። እናትዬ ትሙት ብያለሁ። ወላሂ ላዚም አላልኩም አላልኩም። እንዴ እኔ እንደዚህ አይነት ነገር አልታተችም፣ አላወራሁም። ሲጀመር ልመጣ ነው አሉኝ። እሺ ነው ያልኩት። እሺ በቃ እሺ አለኝ። ከዛ ሲገባኝ ደስ አለኝ። በቃ እኔ እንደዚህ አይነት ነገር ጭራሽ አላልኩም።
አቤት፣ ምን ፈልገሽ ነው የደወልሽው?
ሰላም አለይኩም። እኔ ጋር ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ዋልሽ? ሰላም ደህና ዋልሽ? እኔ ጋር አልሐምዱሊላህ። አረንስ ደውለሽ ነበር እና ደወልኩኝ፣ ግን በአላህ ወላሂ ላዚም እኔ መቼም እስካሁን ድረስ ከወዲያ አልጠፋም ያ ነገር ማለት ነው። ግን በአላህ ማን ያለሽ? ሴትየቱ ናት ሰውዬው ነው ያለሽ? በአላህ ወላሂ በአላህ ብዬሽ መቼም በአላህ ተተባለ ሰው መቼም አይጨክንም። በቃ እንደዚህ ብላለሁ እያለሽን ሰው ንገሪኝ። በአላህ ወላሂ እንቅልፍ አልተኛሁም ዛሬ የምር። እንዴ እኔ ጭራሽ አላልኩትን ነገር እንደው የሚገርም ነገር ነው። እሺ ለማንኛውም ያለሽን ሰው ንገሪኝ። በአላህ በአላህ ብዬሻለሁ። በአላህ እኔ ጭራሽ ደግሞ እንደዚህ አይነት ነገር አልወጣኝም። ወላሂ ታስራ ውጭ እንደዚህ ደግሞ ነገር ምናምን እኔ ጭራሽ እንደዚህ ያለ ነገር እንኳን እንደዚህ ያለ ነገር ለራሴ የምፈልገውን በደንብ ተናግሬያለሁ። እና ቅድም ደግሞ እንደዚህ ነው እኔ እንደዚህ ነገር አላልኩም። በአላህ ያለሽን ሰው ንገሪኝ። በአላህ ብዬሻለሁ። በአላህ።
ቆይ በኋላ በኋላ የምትይው ሴትዮዋ ናት ሰውየው የምትይው ለመቻቸው ነው ብነግርሽ እሷ ናት ወይም እሱ ነው ብልሽ ወይም ልጆቹ ናቸው ብልሽ ምን ልታደርጊያቸው ነው? በቃ አንዴ ብለሻል፣ አንዴ ብለሻል ካልሽ አልሽ ነው። ምንም ችግር የለውም። በቃ መጀመሪያም
ውዶች የዛሬ ጉድ ሰራ። ሰአድያን ከምሯ ነው ሳለቅስ አደርኩ፣ እንቅልፍ አልወሰደኝም አለ። እኔ ግን prank ነው ያረኳት። ሰአድያ በጣም የምወዳት በጣም የምሳሳላት ልጄም ናት፣ ያጎቴም ልጅ ናት ማለት ነው። በጣም ነው የምወዳት። ያደገችውም እኛ ጋር ነው እና ያው እኔ ነበርኩ ያመጣኋት እና ለምንድን ነው ለሰዎቹ እንዲህ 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 ብለሽ ያልሽው ምናምን ብዬ እንደሰማችሁት ያው prank ነው ያደረኳት። ግን በጣም እውነት መስሏት እንቅልፍ አልወሰደኝም ማለች። ትደውላለች ትደውላለች፣ ስልክ አላነሳሁላትም። ግን እውነቱ ትናንትና ነገርኳት የአላህ ብላ በቃ እንትን አለች። እኔ ግን prank ነው ያደረኳት። ለማንኛውም አስለፍልፊያታለሁ፣ ተሳክቶልኛል። እኔ ግን በነገራችን ላይ prank አልወድም፣ ከምሬ ነው የምላቸው። በ prank ማለት በጣም አስቀያሚ ነገር ነው፣ አስደንጋጭም ነው። ይሄ እንኳን ቀለል ያለ ነገር ነው። ይሄ ምንም ምንም የምታመጣው ነገር የለም ብዬ ነው። ስለዚህ ተሳክቷል።